ሰላም የሀገሬ ልጆች፣ እንደምናችሁ? ደህና ናችሁ ሆይ? ሳምንቱ ሁሉ እንዴት ነበረ? እኔ በጣም ደህና ነኝ። ዛሬ አረንጓዴ ሽሮ ነው የማዘጋጀው። አረንጓዴ ሽሮ ለማዘጋጀት የሚያስፈልገን ይሄ አረንጓዴ አተር ክክ ነው። እዚህ ጋር ደግሞ አረንጓዴ ሽምብራ አዘጋጅቻለሁኝ እና ይሄንን አረንጓዴ ሽምብራና አረንጓዴ ሽሮ አድርገን ፈጭተን እንሰራዋለን። የምናዘጋጀው ብዙ ጊዜ የምንጠቀመው ሽሮ ነጭ ሽሮ እና ቀይ ሽሮ ነው። ግን ይህንንም ሽሮ አዘጋጅተን ብንጠቀም ጥሩ ነው እንጂ የሚሆነው ምንም የተሻለ ነገር ነው የምናገኘው ከአረንጓዴ ነገር። እና በተለይ ይሄ አረንጓዴው ሽምብራ ቫይታሚን ኤ አለው፣ ቫይታሚን ሲ አለው፣ ካልሲየም አለው፣ iron አለው እና ከአረንጓዴ ነገሮች የምናገኛቸው ቫይታሚኖች በሙሉ አላቸው። እና አዘጋጅቼ እኔ በጣም ነው የሚጣፍጠው ሽሮ፣ ይገርማል። እና ከሌላው ሽሮ ለየት የሚያደርገው ምንድን ነው? ቫይታሚንነቱ፣ ቃናውና በምግብ ውስጥ ያለው nutrition ወይም ደግሞ በምግብ ውስጥ የምናገኘው ጥቅም ነው። እና ብዙ ጊዜ ይሄንን ሽምብራ ቆሎ ነው የምንቆላው። ይሄንን አተር ደግሞ ተቀቅሎ ነው የሚሰሩት። ተቀቅሎም ይሰራል። ቀቅሎ መፍጨትም ይቻላል። ግን እኔ powder ኡን አዘጋጅቼ ሽሮ ወጥ ለመስራት ነው የምፈልገው እና ይሄንን አጥቤ ለቅሜ ያዘጋጀሁት ነው። አሁን በምጣድ ወይም በወፍራም መጥበሻ አምሰዋለሁኝ። ከታመሰ በኋላ ፈጭተን አብረን እናየዋለን። አሁን እያመስኩኝ ነው፣ እየበሰለ ነው፣ እየበሰለ ነው። ያው ሽምብራው በአረንጓዴው የወጣ ለጋ ስለሆነ በቀላሉ ነው የሚበስለው። አተሩም እየበሰለ ነው። አሁን አንድ ከ5 ደቂቃ በኋላ አወጣዋለሁኝ በደንብ እንትን ካለ በኋላ። አሁን ተቆልቶ ይሄንን መስሏል፣ ቀዝቅዟል። ለመፍጨት እንዲመቸኝ አንድ 15 ደቂቃ ቆይቼዋለሁኝ እንዲቀዘቅዝ። ካልቀዘቀዘ የለዘዘ ስለሚሆን አይደቅም። አሁን ይሄንን ቅመም ጨምሬ ፈጨዋለሁ ማለት ነው። ይሄንን ሽሮ ለማዘጋጀት የሚያስፈልጉኝ ቅመሞች አሉ። እነዚህ ቅመሞች አንድ ማንኪያ የተፈጨ የሮዝመሪ ዱቄት፣ አንድ ማንኪያ የደረቀ በሶብላ፣ አንድ ማንኪያ አብሽ፣ አንድ ማንኪያ የዝንጅብል ዱቄት፣ አንድ ማንኪያ ደግሞ ደርቆ የተፈጨ የነጭ ሽንኩርት ዱቄት። ይሄ ለአንድ ድስት የሚሆን ዱቄት ለማዘጋጀት ይበቃል ማለት ነው። አሁን ፈጫለሁ ማለት ነው። ይህንን ዱቄት እጨምራለሁ። አብሮ እንዲዋሃድ ማለት ነው። ዱቄቱን የምጨምረው ለማዋሃድ ነው አብሬ፣ ሌላ ነገር አይደለም። አሁን ፈጫለሁ። አሁንም የተረፈኝ አለ፣ የቀረኝንም ፈጫለሁ። ቀላል ነው። ቤታችን ሽሮ ማዘጋጀት እንደዚህ እንችላለን። እንደዚህ ፈጭተን ቤት ውስጥ ሽሮ ማዘጋጀት እንችላለን። ዱቄቱን መንፋት ነው፣ እየነፋን እየነፋን በወንፊት እንደዚህ እያደረግን ማዘጋጀትና መጠቀም እንችላለን። አሁን በወንፊት እነፋዋለሁኝ። ይህን ይመስላል። ስንነፋው በቃ ይወጣል ንጹህ ዱቄት። ማንኛውንም አይነት ሽሮ እንደዚህ ነፍተን ማዘጋጀት እንችላለን። ቅመም ጨምረን ቤታችን የግድ ከውጪ መግዛት አይጠበቅብንም። ምክንያቱም በዚህ መልኩ ተዘጋጅቶ ቤታችን እንደውም የምንጠቀመው ሽሮ በጣም ጥሩ ይመስለኛል። እንደውም የተሻለ ጥራት ያለው ሌላም ነገር መጨመር እንችላለን። ባቄላም ሌላም ነገር መቀየጥ እንችላለን። እኔ ግን ለጊዜው ያዘጋጀሁት ይሄንን ነው። ንፌቱን መልሼ ፈጨዋለሁኝ ማለት ነው። ሽሮ ይሄንን ይመስላል። በጣም ነው የሚያምረው። ወጡም ይሄንን ነው የሚመስለው። አሁን ይሄንን ሽሮ አንድ ራስ ሽንኩርት፣ አንድ አነስተኛ ስኒ ዘይት አድርጌ ሽሮውን ሰርቼ ላሳያችሁ ነው። በጣም እንዴት የሚያምር ሽሮና እንዴት ለስላሳ ሽሮ እንደሚሆን እና አንድ ስኒ ዘይት ጨምሬ አብሬ አቁላላለሁ። አሁን ሽንኩርቱ ተቁላልቷል እንደምታዩት ችክችክ ብሏል። አሁን ለሽሮ ውሃ አደርጋለሁ። አንድ ኩባያ ውሃ አደርጋለሁ። ይሄ ለአንድ ስኒ ሽሮ በቂ ነው። ይሄ ሲፈላ ሽሮ ጨምራለሁ ማለት ነው። ሽሮ ሰፍሬ ያለሁኝ ለዚህ የሚበቃኝ አንድ ስኒ ሽሮ ነው የሰፈርኩት። በዚህ ነው የምሰራው ማለት ነው። አሁን የሽሮ ውሃ ፈልቷል። ይህንን የሰፈርኩትን ሽሮ እበጠብጣለሁኝ ማለት ነው። አንድ አንድ ይበቃኛል። አንድ ስኒ ሽሮ እበጠብጥና ወጥ ውስጥ እጨምራለሁኝ ማለት ነው፣ የከለስኩት ውሃ ውስጥ። ይሄንን ሽሮ እንደዚህ የምበጠብጥበት ምክንያት ሽሮ እንዳይጓጉል ነው እና ሽሮ ስትሰሩ እዛው የፈላ ውሃ ውስጥ ከምንጨምርና ከምንበጠብጥ እንደዚህ ምትት አድርገን በቀዝቃዛ ውሃ ከከተት ነው አይጓጉልብንም። አሁን እጨምራለሁ ማለት ነው። ውሃው እንደዚህ ፈልቷል። ውሃው ከፈላ ሽሮን መጨመር ነው። አሁን ሽሮ በስሏል፣ ይበቃዋል። ከመውጣቱ በፊት ግን ግማሽ ማንኪያ ጨው አደርጋለሁ። ቅቤ ግማሽ ማንኪያ፣ ግማሽ የሾርባ ማንኪያ ቅቤ ጣል አደርጋለሁ። ታጥቦ የተዘጋጀ የበሶ ብላ ቅጠል፣ እርጥብ የበሶ ብላ ቅጠል ጣል አደርጋለሁ። የተከተፈ ቃሪያ ጨምራለሁ። አሁን እሳቱንም አጠፋለሁ። ይህን ይመስላል አረንጓዴው ሽሮ፣ በጣም ያምራል። አሁን ይበቃዋል፣ አወጣዋለሁ ማለት ነው። አሁን ወጡን አውጥቻለሁኝ። ይህንን ይመስላል።
ልክ እንዳየነው አረንጓዴ color ነው ይዞ የሚነሳውና በቃ ይሄ አረንጓዴው ሽሮዬ ነው። ይሄንን ሽሮ ከአረንጓዴ ሽምብራና ከአረንጓዴ አተር ክክ ነው ያዘጋጀሁት። ፀሐይ በሆነ ጊዜ ደግሞ በደንብ ከደረቀ በጣም ቆንጆ ወጥ ነው የሚሆነው። ይሄንን የመሰለ አቮካዶ የሚመስል ወጥ ነው የሚሆነው። ስለዚህ ሁልጊዜ ነጭ ሽሮና ቀይ ሽሮ ከምንበላ በአጠገባችን ያለውን ነገር ተጠቅመን አንደኛ የምግብ አይነት እንቀይራለን፣ ሁለተኛ የተለያየ ደግሞ ጥቅም ያለውን ነገር እንመገባለን ማለት ነው። እና እኔ አሁን የሰራሁትን ሽሮ ልቀምስ ነው። አብረን ነው የምንቀምሰው፣ ያው አብረን ስለሆነ የሰራነው። ይህንን ሽሮ እንደዚህ አድርገን ፈሰስ አድርገን አቮካዶ የመሰለ ወጥ ነው ይኸው። እና እንደዚህ አድርገን አቅርበን አዘጋጅተን መብላት እንችላለን። እኔ ምግብ ሰርቼ መቅመስ እወዳለሁኝ፣ ምክንያቱም የምግቡን ማንነት ማወቅ እፈልጋለሁኝ እና ቀምሳለሁኝ። ስለተከታተላችሁኝ በጣም አመሰግናለሁ። Subscribe፣ like፣ share አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ዋሉ።